السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኻሊድ ቲዩብ ቤተሰቦች፣ የአገር ልጆች፣ ወዳጆች፣ ውድና ኩሩ ኢትዮጵያውያን እንደምንላችሁ እንደምን አምሽታችኋል? ሰላምታዬ በያላችሁበት ድረስ። ዛሬ እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁ። በዚህ አጋጣሚ ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ዛሬ የመጣሁበት የነ ብሬክስ ሀበሻዊ ጉዳይ ነው። እስኪ የእነሱ ጉዳይ ምንድን ነው የሚለውን ሁላችሁም የሰማችሁት ይመስለኛል። እኔ ደግሞ በዚህ በሰሩት ቪዲዮ ላይ የተሰማኝ ምንድን ነው የሚለውን ይዤላችሁ እመጣለሁ። ይከታተሉን። እስከዚያው ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁላችሁንም ላላ ይወዳችኋል። ዳይ ዛሬ እንግዲህ ያው በብሬክስ ሀበሻዊ ጉዳይ ላይ አንድ እንግዳ ይዤላችሁ መጥቻለሁ። በጣም የነሱ ወዳጅ ነው፣ የነሱ ተከታታይ ነው። እሱ የተሰማው ምንድን ነው የሚለውን ለእናንተ ይዤላችሁ የመጣሁት ለዛ ነው። በእነሱ ጉዳይ ላይማ እኔ መናገር ያለብኝ ነገር አለ ስላለ እንግዲህ እሱንም ድምፅ መስማት አለብን። ምንድን ይሄ እንግዳ የሚለውን አብረን አድምጥ። አሰላሙ አለይኩም፣ እንዴት ነዎት? ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ነህ አንተ? ደህና ነህ ሆይ? ሰላም ነህ ሆይ? Okay፣ ስለ ብሬክስ ሀበሻዊ ጉዳይ እስኪ እንደው የተሰማዎትን ባጭሩ እስኪ ያብራሩልኝ። እንደው ምን ተሰማዎት? የእነሱ ንግግር እንዴት ያዩታል? እስኪ አንቱ ነገር። አዎ እንግዲህ ወዲህ ላርገው፣ ወዲህ ላርገው፣ ወዴት ይሻላል? እሺ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ ወርቆቼ? ደግ ናችሁ ሆይ? አንተ ካሜራ ቀላኝ ሳ ማሻአላህ ተባረከ ረህማን። አልሙሽም የብሬክስ ሀበሻዊ ጉዳይ ያው ተከታተልኩት። አይ ልጅቷ ቀላል ሰው አይደለይም። እኔም እኮ ተመጀመሪያው ማለት ነው ተመጀመሪያው አንተ እንዲያው ዝም ብለህ እየተወያየህ በለስላሳ አንደበትህ ተጣልታችሁ ተሆነ እንዲህ ተሆነ እንዲህ ተሆነ እያልክ እንዲያው ዝም ብለህ እያወጋህ ነው። ተመጀመሪያው ባራንኮ የሚባለው ነገር እንዲሆነ እኔ ገብቶኛል። ባራንኮ የሚባለው ነገር እንዲሆነ ገብቶኛል። እንዴት መሰለህ? ወይ ላስረዳ፣ አድምጥ። አዎ በመጀመሪያ ደረጃ ሲያለቅስ አይኑን አስተውል አይተው ከሆነ አይደለም። አይ ሰውየው አጥሩም አይደል የሰራችው አልምሽም በአለቃቀሱ ያዞ እምባ እንዲሆነ ገባኝ። ምክንያቱም እንዲያው ረግጦ ነው ረግጦ ነው እንዲያው እንዲህ ያለ እያረገ እያረገ ነው እምባውን ሲያዘልቀው የቆው። እንዲያም ብሎ መቼም ያው ብዙ ሰው አምኖት እንዲያው አንተም ቀጣፊ አንቺም ቀጣፊ ስላቸው ቆየ። ግድ የለም እሱ አልምሽም ያው መጨረሻው መጣ። ሁለተኛ ነገር ደግሞ እሷ ስታወጋ አውግታ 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 እንደገና ደግሞ መልሳ እኔ ተዛሬ በኋላ የምገባው በራሴ subscribe አድርጉ ስትል ወዲያው ሞጨለፍኳት። አልሙሽም እንትን እንዲሆነ ይሄ ባራንኮ የሚባለው እንዲሆነ እና ዋናው ነገር እንዲያው ቀልብ የሰው ቀልብ መስረቃቸው ላይ አልወደድኩትም። ምክንያቱም እነዚህ ሰዎች አርአያ ናቸው እንደምታውቀው አንተም እነዚህ ሰዎች ተህ በፊትም በጣም ብዙ መልካም ስራ የሰሩ ሰዎች ቆው እንዲያው ለአላህ ለነቢ ብላችሁ እባካችሁ እንዲያው እይታው ትንሽ ከበድ ብሎብናን እና እንዲያው በተቻላችሁ መጠን ፈጠን ፈጠን ብላችሁ እዩም ቢሉ ይሻል ቆየ። ምክንያቱም ማላ ከባድ ነው፣ ማላ ከባድ ነው። ባረክሱም ወንድሜም እየማለቆ ሲያወጋ የነበረው እግዚአብሔር ምስክሬ ነውም ሲል እንደው በብዙ ነገር ተገዝቶ ቆየ። መቼም አልሐምዱሊላህ ረብል ዓለሚን ያው መቼም ይሄ ባራንኮ መሆኑና ድራማ አሉት እንጂ ያው ባራንኮ ነው። ባራንኮ መሆኑ ሸጋ ነው። ታያ ውጭ ግን ማላ አያስፈልግም። ቆየ እንዲያው እንዲህ እንዲያው ድራማ ምናምን ተሆነ እዛ ደረጃ መድረስ አልነበረበትም። እንዲያው ደግሞ ትንሽ ቅር ያለኝ እኔ ወላሂ ወላሂ ቅር ያለኝ እኔ በብሬክሱ ማገጠችብኝ ሲሉ ወላሂ ኮሰኮሰኝ፣ ወላሂ ኮሰኮሰኝ። እንዲሁ ይሄ ነገር አሁን ባራንኮ ይሆናል ብሎ ማን ይጠብቃል? ተኔ ላይ አስተግፊሩላህ አስተግፊሩላህ። አልምሽም እንዲያው ይሄን የተሰማኝ እኔ በቀጣይ ግን እንዲያው አይደረግም፣ ነውር ነው፣ በጣም ነውር ነው። የሰው ቀልብ መስመር፣ የሰው ቀልብ መግባት ጥሩም አይደለ በልልኝ። አዎ ወላሂ እኔ እንዲያው ቀልብ የተሰብሮ ቆየ በጣም። እንዲያው አሁን ደግሞ ባራንኮ ነው ሲባል ደስ አለኝ በአንዲ በኩል፣ በአንዲ በኩል ደግሞ ያ ሁላ ማላ ያ ሁላ ንግግር ደግሞ ወይት ሄዶ አላልኩ ጨነቀኝ። ኧረ እኔ ጨነቀኝ። እንዲያው ይህ ሊምን ሊያደርገው ነው ምሏል፣ ተገዝቷል።
እንደገና ደግሞ ሚስቴም ማገጠይብኝ እኔ እንዲያው በሌለሁበት ልጄን ተናቷ አስጠምጣ ነው ወደ ድሮ ባሏ የምትሄደው ሲል አዝኜ ቆየ። አሁን ደግሞ ይሄ ሲሆን ደግሞ እንዲያው ትንሽ ቅር አለኝ። ቀልብ ትገባላችሁ ጥሩም አይደል ብለህ ምከርልኝ። አንተ ጋር መቼም ትተዋወቃላችሁ መሰለኝ። እኔን እንኳ አያውቀኝም፣ የሚያውቀኝም ሰው የለም። ተንግዲህ በኋላ ግን እመጣለሁ። በፌስቡኩም በቲክቶኩም በሁሉም በኩል እዘልቅላችኋለሁ። ወዲህ ሄሉን እሺ። እና እንግዲህ በኋላ እመጣላችኋለሁኝ። በየትኛውም መልኩ ማስተማር ያለብንን ነገር እናስተምራለን። እና እንዲህ ያለ ነገር አታድርጉ፣ በሐላል ሰርታችሁ ብሉ። እንዲያው እይታም ቀዝቀዝ ካለ እንዲያው ደህና ደህና ነገር ተሰራችሁ እኛ የለንም ወይ? ይህንን ነገር ሳትሆኑ በፊት እዚህ ሲሰቀልናችሁ የግድ እንዲያው እዛ ደረጃ መድረስም አልነበረባችሁም። እና እንዲያው ጥሩም አልሰራችሁም። መቼስ እኔ ወላሂ ልዓዚም ቀልቤ ነጭ ነው፣ ቀልቤ ነጭ ነው። አውፉቱ ሊላህ ብያችኋለሁ። የዛን ሁላ ቀልብ ግን እኔ አላውቅም። እናንተና አላህ ተነጋገሩ እዛው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እናመሰግናለን ሼክ፣ እንደው አንቱም አስተዋይ ነው። ልናገር የፈለግኩትን የተናገርኩት እና እንደው በጣም እንደው በእነሱ ጉዳይ ላይ መናገር የምፈልገው ጉዳይ አለ ስላላችሁ ነው ያስገባሁት። እኔም አመሰግናለሁኝ። በቀጣይ እንደምትመጡ አልጠራጠርም። ሹክረን ወዳጆች። እንግዲህ ያው እንደሰማችሁት ነው የነብሬክስን ጉዳይ በብዙ ዘንድ ታዋቂ ስለሆኑ ብዙ ሃይማኖት አባቶች ከተለያዩ ቦታዎች ብዙ የእምነት ሰዎች የእነሱን ሁኔታ እየተከታተሉ ይገኛሉ። እንግዲህ አሁን አባታችንን ሰምተናል። ሌሎች ሁለት እንግዳዎች አሉ። እነሱን ላቅርባቸው፣ ልተዋቸው፣ ምክንያቱም ከ time ጋር እንዳይሻማ። በቀጣይ እነዚህ እንግዳዎች እንዲመጡ የምትፈልጉ ከሆነ አሳውቁን፣ በሰፊው ይዘንላችሁ እንመጣለን። ዛሬ እስኪ እንግዲህ ሁለት ሰዎች በእነሱ ጉዳይ ላይ የራሳቸውን አስተያየት መስጠት እንፈልጋለን ያሉ ሰዎች አሉ። እነሱን እስኪ ደግሞ እናድምጥና እንመለሳለን። በመጀመርታ እንግዲህ ሰላም ሰላም፣ ጥዕና እንደምን ደህና ናቸው? ሰላም ብያለሁ ለሁላችሁስ። እና ለእኔ እንግዳ አድርገህ ስለቀረብከኝ ለሁላችሁ አመሰግናለሁ። ያ ለእኔ እንደተረዳሁት ለብሪክስ እና ለዚህ ለሞሲ ጉዳይ politically አካሄድ አለው የነበር ያሰብኩት ያለ። ምክንያቱስ ምንድን ነው? ለብሬክስ ለእኛ ወንድማችን ነው፣ ደማችን ነው። እናም እንደዚህ አይነት ተንኮልና ደባ በሱ ላይ ይደረጋል ብሎ ያሰበ ነገር የለም። በስትራቴጂ፣ በጦርነት ስትራቴጂ በፈለግነው አካሄድ ለመሄድ እኛ ዝግጁ ነበርን። ያውስ እንግዲህ እንደምታውቀው ለእነሱ በመጀመሪያ የተናገሩት ሌላ ነው፣ እንደገና ደግሞ የተናገሩት ሌላ ነው። ወይ እኛ ምኑን ጨብጠው፣ ምኑን ጨብጠው እስኪ አይደለም እንጂ እሱ እኮ ሲያለቅስ እኮ ለእኔ ወንድሜ እንዴት ነው የሚያለቅሰው? በማንነቱ ነው እንደዚህ ጥቃት የደረሰበት፣ በማንነቱ ነው፣ genocide ተፈጽሞበት ነው ብለን እኮ ተበሳጭተን ነበረ። እና እንደዚህ አይነት ነገር መጀመርታ ያው ያለው ንግግርና አሁን ደግሞ መልሶ ድራማ ነው ሲል ለእኛ ስልታዊ ማፈግፈግ እያደረገ ነው ብለን ወሰንና እንግዲህ በኋላ በእንደዚህ አይነት ነገር ጣልቃ ላለመግባት ቃል እንገባለን። ምክንያቱም የሰው ልጅ አቋም ቀጥ ማለት አለበት። አቋሙ ቀጥ ማለት አለበት። ዋይ እግዚአብሔር ምስክር ነው እኮ ነው ያለ። እኔ እኮ እንደዛ ሲል እኮ በቃ የምር ነው ብዬ ነበረ። እንደገና ደግሞ ድራማ ነው ሲል ዋ ቅስሜ ስብር አለ ለእኔ ራሱ። እና እኔ እንደዚህ ነው የተሰማኝ። እንግዲህ በኋላ እንኳ ያው በፍጹም በፍጹም በእንደዚህ ያለ ጉዳይ ላይ፣ specially ደግሞ በትዳር ጉዳይ ላይ ስልታዊ ማፈግፈግ መጀመሪያ የሽምቅ ውጊያ እያደረጉ እንደገና ስልታዊ ማፈግፈግ ማድረጉ ጥሩ አይደለም እና በቀጣይ እንደዚህ ያለ ነገር መደረግ የለበትም ብዬ ነው የምናገር ያለ። ለብሬክስ ችግር የለም፣ እንደዚህ ይዞራለሁ። ለብሬክስ፣ ብሬክስ እየሰማ ከሆነ እባክህ ችግር የለም። በቃ እኛ ምንም ችግር የለብንም፣ የገንዘብ ችግር የለብንም፣ የእይታ ችግር የለብንም። በአካባቢ ላለ ህዝብ ሰብስበን አንተን እንዲከታተል ለማድረግ እንችላለን። ግን እንደዚህ በትዳር በኩል ግን በፍጹም ድራማ አትስራ። በእናትህ በሚስትህ እና በልጅ ስም እለምናለሁ። ከቻልክ ለኢትዮጵያ ህዝብ አሁንም ደግሞ ደጋግመህ ጎንበስ ብለህ ይቅርታ ጠይቅ። አስቀይመሃል፣ አስከፍተሃል። ዋይ አስከፍተሃል እንጂ፣ አስከፍተሃል እንጂ በደንብ እኮ ነው ያስከፋ ያለ። አዎ እኔ ደግሞ ደሜ ከፋት አድርገው አስከፍተሃል። በቀጣይ ግን እንደዚህ ያለ ስህተት ለማድረግ እንዳትሞክር፣ ተቆጠብ፣ ተቆጠብ። ጨጨ በላ።
አመሰግናለሁ። እኔ ለዚህ ነው ለማስተላለፍ የፈለኩ። ወንድሜ ካሊድ ዛሬ እድሉ ስለሰጠኝ ከልብ ነው የማመሰግነው። ያቀኔ ላይ እንዳንተ አይነት ሰው ይበርታልን። በቀጣይ ደግሞ እንደዚህ በየሚዲያ እየመጣሁ ሀሳቤን ለመስጠት አንተ ከፈቀድክ እኔም ችግር አለብኝ ለማውራት በደንብ ነው ማውራት እና በዚህ ጉዳይ ላይ ያለውን አስተሳሰብ እሰጣለሁ። በቀጣይ ደግሞ በሌላ አጀንዳ እመለሳለሁ። እኔ ደግሞ አመሰግናለሁ። ያቀኔ እኛም እናመሰግናለን። እንግዲህ አቶ የተከበሩ ወንድማችን እንግዲህ ዛሬ እንግዳዬ ስለነበሩ ከልብ አመሰግናለሁ። የተሰማዎትንም ሰጥተዋል። እንግዲህ ዛሬ እንግዶቻችን ብዙ ናቸው። ወንድማችን የሰጠው መልእክት አለ። ሌላ ደግሞ እስኪ አንድ እንግዳ አለን። የመጨረሻ እንግዳ ነውና እሱን አድምጠን እንመለሳለን። ተከታተሉን። በመጀመሪያ ሰላም አለይኩም ወራህመቱላሂ ወበረካቱ። ኡመተ ኢትዮጵያ ለሁላችሁ ሰላም እንደምን አላችሁ? እኔ ወንድሜ የተሰማኝ ስሜት በመሲና በብሬክስ ጉዳይ ማለት ነው። በጣም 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 አሳዝናል። ቀልብ ይሰብራል፣ አማል። ምክንያቱም ወንድ ልጅ እንዴት ብሎ በሚስቴ ባና ላይ ማገጣች ብሎ ስራ እኔ አፍ የለኝም፣ አለኝ አፍ አለኝ፣ ግን መናገር ከባድ ነው ለእኔ ማለት ነው። ምክንያቱም social media ላይ ስትመጣ እኛ እኮ social media ሰዎች ነን፣ ብዙ ነገር እኮ አሳልፈናል። Social media ላይ ስትመጣ ምን አለ መሰለህ ወንድም ካለድ፣ አንዳንድ ጊዜ ለመታየት ብለን የምናደርጋቸው ነገሮች አየ ሕፃን ልጅ አለ በመካከል፣ ገና ሪጦ ያልጠገበ ሕፃን ልጅ አለ። ይሄ ቪዲዮ አሁን እነሱ ድራማ ነው ቢሉ ተቀምጠዋል እኮ። ምንድን ነው ያለው ብሬክስ? እስኪ የብሬክስ ሀሳብ እስኪ እናምጣው። ማሲ ልጄ ባና አስቀምጣ ከእናቷ ቤት አስቀምጣ በና ላይ ማገጠች አለ። አዮ ያናዳሪ እኮ እንደዚህ ያለ እንደገና ድራማ ነው ሲባል ምንድን ነው ሰው የምሰማው? እና እኔ በጣም ነው ያዘንኩት። ብሬክስ ሀበሻዊ የሚከታተለው ከድሮ አንስቶ ሰዎች ሲረዳ ነው። የተቸገሩ ሰዎች ከመሬት አንስቶ ሲተባበር ነው፣ ሲያግዝ ነው። ወደ ድሮ ስራ ቢገባ እኮ እኛም እኮ ከጎኑ እኮ ነው ያለ ነው። እምቢ አናይህም አልን እንደኛ። ዩቱብ እኮ recommendation የሚባል ነገር አለ። ቆይታ ስትገባ እይታ ይቀዘቅዛል። አውቃለሁ። እኔ ድሮ ዩቱብ እጠቀም ነበር። ኃይለ ሥላሴ ጊዜ ዩቱብ እጠቀም ነበር። ቆይታ ስትገባ ይቀዘቅዛል። ያንኑ የተለመደ ስራ በደንብ ከሰራ እኛን መከታተል ችግር የለብንም እኮ። ግን እምቢ አናይም ያልኮ የሚመስል ነገር ነው። አሁን እንደዛ አላልንም። ወጣን እንዴ? አልወጣንም እኮ። እና ቀስ ብለን በሂደት ማስተካከል የሚችል ነገር እያለ በሚስቱና በትዳሩ እንዲሁ ደግሞ አጠገቡ ላለ ማነው እሱ የሚባል ለሱ እስኪሰደብ ድረስ መጠበቅ አልነበረበትም። እኔ በጣም አዝኛለሁ። ረመዳን ስለሆነ አፉቱ ሊላ ብየዋለሁ። በሌላ ጊዜ ቢሆን ግን አፉን ነበር የሚለው። በሌላ ጊዜ ቢሆን አፉን ነበር የሚለው። ይኸውልህ አቡ አሚራ ልብ ብለህ አድምጠኝ። ለማንኛውስ እኔ በቃ ከዛሬ ጀምሮ የሚመክረው ነገር ቢኖር እባክህ እባክህ እንደዚህ ያለ ነገር አትስራ። ከሰራ መልካም ስራ ስራ፣ ሰውን የሚጠቅም ነገር ስራ፣ እንደ ድሮ ኩን በልልኝ። አመሰግናለሁ። እኛም እናመሰግናለን አባት። እንግዲህ አንዱ አባታችን ደግሞ ያስተላለፉት መልእክት አይታችኋል። በብሬክስ ሀበሻዊ ጉዳይ ሰፊ የሆነ ቪዲዮ ነው በ social media እየተንሸራሸረ ያለው። ሁለት እንግዶችን ሶስት እንግዶችን ይዤ መጥቻለሁ ዛሬ። እነዚህን እንግዶች ስለ ብሬክስ ምን ተሰማችሁ የሚለውን በራሳቸው አንደበት እዚህ ቢሮአችን ድረስ በመምጣት ነው ያስተላለፉት። በቀጣይ እንግዲህ ወቅታዊ ጉዳዮች ሲገኙ፣ እንደዚህ አስተማሪ ነገሮች ሲገኙ እነዚህን እንግዶቻችንን እያቀረብን ያለው ሁኔታ ወደ እናንተ የምናቀርብ ይሆናል። እኔም የተሰማኝን ነገር እንግዲህ ባጭሩ ገልጫለሁኝ። ብሬክስ ወንድሜ ቀልባችንን ሰብረኸዋል። የእውነት ቀልባችን ተሰብሯል። ምንም ድራማ ቢሆን አስተማሪ ነገርም ቢሆን በዚህ መልኩም አልነበረም መሆን የነበረበት። በተቻለ መልኩ መስራት ይቻል ነበር። እኔ እንዳልኩ prank በሆነም ብዬ ተመኝቼ ነበር። ምክንያቱም ሁለታችሁም ካላችሁ ቀረቤታ አንጻር ይሄ መሆኑ የእውነት አለመሆኑ ደስ ብሎኛል። ሆኖም ግን ቀልባችን ደግሞ ተሰብሯል። የእውነት መስሎን በጣም ያዘን ወንድሞችህ እህቶቻችሁ ስላለን አሁንም በድጋሚ ይቅርታ ልትሉ ይገባል። በእኔ በኩል አመሰግናለሁ። እንግዶቼ ከልብ ነው የማመሰግነው። ሁላችሁም ክበሩልኝ። በቀጣይ እንግዲህ አዳዲስ አጀንዳ ካለ ይዤላችሁ እመጣለሁ።
አመሰግናለሁ። መልካም ጊዜ ይሁንላችሁ። በዚህ አጋጣሚ እንግዲህ ለዚህ ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። አብሬያችሁ የቆየሁት ወንድማችሁ ካሊድ መሐመድ የሸጋ ሚራ አባት ነኝ። እወዳችኋለሁ። ሰላም አለይኩም።